Traveling. There's no people in them, as you can see. The cars
ኤለን መስክ በርካታ የስልክ አምራቾችን ከገበያው ሊያስወጣ የሚችል ቴስላ ፊ የተሰኘ አዲስ የመጪው ዘመን የሆነ፣ ከዚህ በፊት በአንድሮይድ ስልክም በአይፎን ስልኮች ላይም ያልተካተቱ አዳዲስ የመጪው ዘመን future AI version የሆኑ ስልኮችን ሊያመርቱ ነው። እንደምታውቁት ኤለን መስክ ከዚህ በፊት ማንም በግለሰብ ደረጃም ይሁን በመንግስታት ደረጃ ያልሞከረውን ኒውራሊንክ የተሰኘ አእምሮ ላይ የሚገጠም chip መስራት እና ማሳካት የቻለው ኤለን መስክ ነበር። በአሁን ጊዜ የ57 ዓመት የሆነው መስክ በ337 billions ዶላር ከዓለማችን አንደኛው ቢሊዮነር ነው። የዚህ ሁሉ ሀብት መገኛ የሆኑለትም የኤሌክትሪክ መኪና ወይም ቴስላ ሞተርስ፣ ስፔስ ኤክስ ሮኬት ማስወንጨፊያ ስርዓት፣ artificial intelligence፣ robotics startup እና ሌሎችም ነው። በተለይም በርካቶች በአሁን ጊዜ ለገንዘብ ዝውውር የሚጠቀሙት ፔይፓል የፈጠረው ኤለን መስክ ነበር። እናም ዛሬ ትኩረታችን ስለ ኤለን መስክ ሳይሆን አዲስና ለየት ያለው የመጪው ትውልድ የተባለለት ቴስላ ፊ ስልክ ነው። ይህ ስልክ እስካሁን ከምናውቃቸው ስልኮች storage type ም የካሜራ AI system በተለየ መንገድ ነው እየተሰራ ያለው። ስለዚህ ስልክ ሙሉ ማብራሪያና explanation ከመሸጋገሪያው ቪዲዮ በኋላ እንመለሳለን።
ነው DS 24 YouTube channel። ለመዝናናት፣ ለመደሰት፣ ለማወቅ ይመቸኛል። Vlog አስፈናል ይመችናል። 24 ደግመን እንድንገናኝ subscribe እንዳይረሳ፣ subscribe እንዳይረሳ፣ subscribe እንዳይረሳ።
በመግቢያ ላይ እንደገለጽኩት በኤለን መስክ እየተሰራ ያለው ስልክ እስካሁን ከምንጠቀማቸው ስልኮች ወጣ ያለና የመጪው ዘመን future ቴክኖሎጂ የሚገጠሙባቸው ናቸው። እስካሁንም ከምናውቃቸው ስልኮች ፍጹም በተለየ መንገድ ነው እየተመረቱ ያሉት። Screen ኑ ላይ እንደምታዩትም እነዚህን 11 ነገሮች በመደበኛነት እንዲያሟላ አድርገው ነው እየሰሩ ያሉት። እናም እነዚህ 11ዱን የምንመለከት ይሆናል። የመጀመሪያው እና እስካሁን በዘመናችሁ አይታችሁ የማታውቁት no physical form factor ከሚለው ርዕስ ስር ያሰፈሩት፣ አሁንም ይሁን ከዚህ በፊት የምንጠቀማቸው ስልኮች ፊትና ጀርባ ማለትም ከፊት screen እና ከኋላ ካሜራ፣ flash፣ ባትሪ የመሳሰሉት ይኖራቸዋል። አሁን የሚሰራው ስልክ ግን ፍጹም በተለየ መንገድ ሙሉ ለሙሉ screen የሆነና ፊትና ጀርባ የሚባል ነገር የሌለው በሁለቱም በኩል መጠቀም የሚያስችል መንገድ ነው የሰሩት ያለው። Screen ኑ ላይ እንደምታዩትም ስልካችሁን በአንድ በኩል ስትጠቀሙ ከጀርባ ያለው ነገር በግልጽ ሁኔታ የሚታይ ይሆናል። ሌላኛው ሁለተኛው neural integration ይላል። ከዚህ ርዕስ ስር ደግሞ የሰፈረው ስልካችንን ቀጥታ ከአንጎላችን ጋር የምናገናኝበት system ነው። ይህ ቅድም መግቢያ ላይ እንደገለጽኩት ከ Neuralink ቴክኖሎጂ ጋር link የሚደረግ ነው። እንዴት አድርገው ከሁሉም ሰው አእምሮ ጋር እንደሚያገናኙት ባላቅም description ኑ ላይ link ኡ አለ። በስፋት ገብታችሁ እንዴት እንደሆነ ዝርዝሩን ማየት ትችላላችሁ። በዚህ ርዕስ ስር ከሰፈሩት ውስጥ neural integration ወይም ስልካችንን ቀጥታ ከጭንቅላታችን ጋር የምናገናኝበት system የጤና ሁኔታችንን control ለማድረግ ይበጃም ዘርዘር ያለ ነገር ነው እዛ ላይ ያስቀመጡት፣ እናንተ ማየት ትችላላችሁ። ሶስተኛ ደግሞ advanced camera ነው። Advanced camera አሁን በስልኮች ላይ እንደምናየው አይነት ካሜራ አይደለም። አሁን በሚሰራው ስልክ ላይ የሚገጠመው እንደተረዳሁት advanced camera ላይ አሁን የምናያቸው ስልኮች ላይ እንደ አይፎን አይነት ላይ ሶስት አለ፣ ሌሎች ላይም ሁለት አንድ ያላቸው ስልኮች አሉ። ግን አሁን በሚሰራው ስልክ ላይ ምንም አይነት የካሜራው hide የሆነና ወይም የማይታይ ካሜራና screen ብቻ ነው የሚታየው። ግን 360 ዲግሪ record ማድረግ የሚችል ነው። 360 ዲግሪ record ያደርጋል የሚል ጽሁፍ አለው። ካሜራው ላይ ደግሞ ሌላው ነገር 200 times zoom ያደርጋል። ምንም አይነት የካሜራ interface ሳይኖረው ስልኩ 200 times zoom ያደርጋል። አሁን አብዛኛው ስልኮች maximum 100 zoom ነው የሚያደርግ። አራተኛው ደግሞ computing power። ከዚህ አርዕስት ስር ደግሞ ያለው quantum ማቀናበሪያ ይጠቀማል። ማለት አሁን ካሉ ላፕቶፖች ወይም graphics card ከሚቀበሉ ላፕቶፖች እኩል ከዛ ወይ የተሻለ ወይም በዛ ልክ ሊሰራ የሚችል ስልክ ነው የሚሆነው ማለት። ሌላኛው ደግሞ storage ነው። Storage ደግሞ አሁን በስልኮች ላይ ባልተለመደ መልኩ ይህ አሁን በሚሰራው ቴስላ ፊ ስልክ ላይ storage ኡ unlimited ወይም finite storage ነው ያለው።
Directly ስልኩ ላይ storage ሳይሆን cloud ነው፣ አጠቃላይ server ጋር ነው የሚገናኘው storage ኡ ማለት ነው። ከዛ infinite storage ነው መጠቀም የሚችሉት ማለት ነው። የተገደበ አይደለም። አብዛኛው ስልኮች ዝቅተኛው 8 GB፣ 16 GB፣ 125፣ 512 GB፣ 1 terabyte። አሁን ያሉ ስልኮች maximum 1 terabyte ናቸው። አሁን ግን ቴስላ ፊ ስልክ infinite ነው ወይም እስከፈለገ ያለ ገደብ መጠቀም ትችላላችሁ ማለት ነው። እናንተ መጠቀም ከቻላችሁ ግን ያስከፍላችኋል መሰለኝ፣ I think፣ አላውቅም። ሌላ connectivity ነው። Connectivity ስር ያቀረቡ ደግሞ 10G ድረስ ነው support ማድረግ የሚችለው። አሁን ኢትዮጵያ ውስጥ ራሱ ማንኛውም maximum ስልክ ቢባል 5G ነው support ማድረግ የሚችለው ማለት ነው። አሁን ግን ቴስላ ፊ ስልክ እስከ 10G ነው። 10G internet access አሁን በአለማችን አልተዘረጋም መሰለኝ። እንዴት እንደሚያደርጉት አላወኩም። ግን 10G support እንዲያደርግ አድርገን ነው future ስልኩ የምንሰራው ብለዋል። Connectivity ላይ 10G support የሚያደርግ ስልክ ምን ያክል speed እንደሚኖረው መቼስ መገመት ትችላላችሁ። ቀጣዩ ደግሞ power ነው ወይም ባትሪ የምንለው ነገር ነው ማለት ነው በአሁን ጊዜ። ይህ ነገር ደግሞ አሁን በሚሰራው ስልክ ላይ directly charger ሳይሆን በሰውነት ሙቀት energy save የሚያደርግ ነው ስልኩ የሚል ነገር ያነሱት። ቻርጅ የሚሰካ ስልክ አይደለም። Completely charge አይሰካም። Wireless ሊኖረው ይችላል፣ ግን አብዛኛውን ከ environmental ና ከሰውነታችን ከሚወጣ ሙቀት ነው charge ራሱን የሚያደርገው። ሌላኛው material and durability ብቻ እንደዛ ነገር ነው። እሱ ደግሞ ስልኩን የሚሰሩበት ግብአት ነው። ለሱ ደግሞ nano ቁሶች የሚባሉ nano material የሚባል ነገር አለ። እሱ ስልኩን ታጣፊ comfortable ና ታጣፊና እንደፈለግነው እንዲለዋወጥ የሚያደርግልን ነው። ሌላኛው AI and personalization ይላል። ይህ ነገር ደግሞ AI እኛ ጭንቅላታችን ጋር ይሄ የስልክ system ኡ ከተገጠመ ሙሉ ለሙሉ የምናስበው እንደምናስበው ሆኖ እንዲሰራልን የሚያገለግል system። ሌላኛው ደግሞ security ነው። Security ው ደግሞ በ quantum system ነው የሚጠበቀው። ይህ ደግሞ ሊሰበር የማይችል የደህንነት አካል ማለት ነው የሚል ጽሁፍ አለው። አብዛኛው ነገር አሁን የምነግራችሁ እስካሁን ያልለመድናቸውና አዳዲስ ነገሮች ናቸው። አብዛኛው ነገር ቴክኖሎጂው ላይ እውቀቱ ካላችሁ ገብታችሁ refer አድርጉት። ሌላኛው beyond communication፣ ይህ ደግሞ ስልካችን በራሱ automatically የጤና ክትትል ያደርግልናል። Holography pressure በርካታ ነገር ነው። እናንተ ገብታችሁ አንብቡት፣ እዩት፣ refer አድርጉት። ያው description ላይ link ኡን አስቀምጥላችኋለሁ የለቀቀውን። Generally የስልክ አሁን ሙሉ ለሙሉ ተሰርቶ ወደ ምርት አልገባም። ገና ጥናት ላይ research ላይ ነው ያለው። በቅርቡ ኤለን መስክ announce እንደሚያደርግ ተስፋ ይደረጋል። Announce ከተደረገ እስከ 3-4 ዓመትም ሊቆይ ይችላል። ይህ ስልክ ግን በመሰራት ላይ ያለ ነው። ግን ይሄ ስልክ ወደ ምርት ወደ ገበያ ከወጣ በኋላ በጣም cheap ነው የሚሆነው፣ በጣም ውድ ነው የሚሆነው። እንደምታውቁት ይህንን ሁሉ ቴክኖሎጂ ይዞ ርካሽ ሊሆን አይችልም። በጣም የአንድ ቪትዝ ወይም የአንድ ኮሮላ ዋጋ ነው የሚኖረው። ስለ ስልኩ ምን አሰባችሁ? እስቲ አስተያየታችሁን ስጡ። ዝርዝር ነገሩን ብቻ እኔ ብዙ ነገሩን አልነገርኳችሁ። ዝርዝር ነገሩን ከፈለጋችሁ description ላይ link አለች፣ እሷን ንኩና ከዛ ማግኘት ትችላላችሁ። Peace.